ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የቀረብኩት ከባለፈው የቀጠለ የማይሽር ጠባሳ የመጨረሻው ክፍል 4ን ይዘንላችሁ ቀርበናል። የማይሽር ጠባሳ እውነተኛ ታሪክ አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። የመጨረሻው ክፍል እንሆ። በዚህ ጭር ባለ መንገድ ላይ በፍርሃት ተውጬ እየተጓዝኩ አንድ ነገር ይበልጥ ፍርሃቴን ጨመረው ይመስለኛል። BMW መኪና ናት። ከፊት ለፊቴ መታ ቆመች። እኔም ብቻዬን በዚህ ምሽት ስለነበርኩ ፈራሁ። አንድ ወጣት ከመኪናው ወረደ። ወደ እኔም ተጠግቶ ከኪሱ ብሮችን አውጥቶ እያሳየኝ እነዚህ ብሮችን እሰጥሻለሁ፣ አብረሽኝ እደሪ አለኝ። እጄን ጥፍንግ አድርጎ ይዞኝ ስለነበረ ይበልጥ ሰውነቴ በፍርሃት ተንቀጠቀጠ። አልፈልግም፣ እኔ አንተ እንደምታስበው አይነት ሰው አይደለሁም። ስለዚህ እባክህ ልቀቀኝ አልኩና የአቅሜን ያህል ትግል ጀመርኩ። ሊለቀኝ ግን አልቻለም። ያለኝ አማራጭ መንከስ ስለነበረ ስነክሰው ለቀቀኝ። እኔም አጋጣሚውን ተጠቅሜ እግሬ አውጪኝ ፈረጠጥኩኝ። ከፊት ለፊቴ አንድ ሽማግሌ ሰውዬ በማየቴ እጅግ በጣም ደስ ብሎኝ ሮጬ ደረስኩባቸውና አብሬያቸው መሄድ ጀመርኩኝ። ግን ፍርሃቴ ስላለቀቀኝ ገልመጥ ገልመጥ አረግ ነበረ። እቤት እንደደረስኩ ለሚሚ ሁኔታውን ያጋጠመኝን ሁሉ ነገርኳት። ካሁን በኋላ ሲመሽ ከቻልኩ እንዳድር አሊያም መታ እንደምትወስደኝ በእህትነት መከረችኝ። በንጋታው ከስራ በጊዜ ነበር የተመለስኩት። አንዲት እህቴ መንገድ ዳር አዝና ተቀምጣ አየኋት። ስበደል የኖርኩ ሰው ስለሆንኩኝ የሰዎች መከፋት ማዘን ያስከፋኛል። ስለዚህ ተጠግቼ የሆነውን ሁሉ ጠየቅኳት። ከሳውዲ አረቢያ እንደመጣችና መጠጊያ ዘመድ እንደሌላት ነገረችኝ። እኔም እህቴን መንገድ ላይ ጥያት አልሄድም ብዬ ከኛ ጋር እንድትኖር ወሰድኳት። ስራም በካፌ ውስጥ አፈላልጌ አስገባኋት። ግን መልካም ስዘራ መልካም ነገር ከማጨድ ይልቅ ክፋትን አሳጨደችኝ። የካፌ መስተንግዶን ትታ ቡና ቤት ስራ ጀመረች። በዚህ ነገር እጅግ በጣም ስለተጣላን ለክፉ ቀን ብለን ያጠራቀምነውን የኔንም የሚሚንም ገንዘብ በሌለንበት ሰርቃ ጠፋች። እጅግ በጣም አዘንን። የቤት ኪራይ አይደለም የምንበላው አጣን። ወር ሞልቶ ብር እስክናገኝ ተራብን፣ ተጠማን። እንዲህ ብቻ መች ሆነ? ከስራ ስመለስ ሚሚ በከሰል ጭስ ታፍና ጠበቀችኝ። እቤት ስገባ እኔም አቅቶኝ ተዝለፍልፌ ወደኩ። ግን እንደምንም አቅሜን አሰባስቤ መሬት ላይ እየተንፏቀኩ በሩን ከፍቼ ጎረቤት ጠራሁ። ሐኪም ቤት ሄደን ሚሚ ግልኮስ ተሰጥቶላት ተረፈች። እኔም ስላልተጎዳው ቀላል ሕክምና ተደረገልኝ። ግን የምንከፍለው 74 ሳንቲም አልነበረንም። ጎረቤቶች እንዲያበድሩኝ ለምኜ እዳችንን ከፍለን ከሆስፒታል ወጣን። ህይወት እንዲህ እንዲህ እያለች መኖር ቀጠልኩኝ። ዛሬ በስደት ዓለም ላይ ሆኜ ህመሜን ስቃይን መርሳት አልቻልኩም። ስደት ደግሞ ለህመሜ ማባባሻ እንጂ መሻሪያ አልሆነልኝም። ሁሌም ቢሆን ስለ ራሴ ባሰብኩ ቁጥር የበታችነት ስሜቶች ባለመማሬ እንዲሁም ባለኝ እድል አዝናለሁ። ጊዜ ነው። አፍላ ወጣት ላይ ነኝ እንኳን አፍላ ወጣት ላይ ነኝ ብዬ እንኳን የፍቅር ጓደኛ እንኳን መቅረብ አልቻልኩም። ምክንያቱም ህመሜ የማይሽር ጠባሳ ስለሆነ ሁሌም ቢሆን በደረሰብኝ በሆንኩት ነገር የተነሳ ድፍረት፣ ወኔ አጣለሁ። ባዶነት ተቀርፎ ሊጠፋ የማይችል ማንነት ይዤ እኖራለሁ። ግን ከስደት መልስስ ምን ይሆን ተስፋዬ? ቀጣዩ ህይወቴ ብቻ ፈጣሪ ነው የሚያውቀው።
አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
ውድ የተከበራችሁ የታሪክ አዳማጮች፣ በዚህ ታሪክ ላይ እንደሰማችሁት የእናቴንና የወንድሜን መጨረሻ ማወቅ ትፈልጉ ይሆናል። እንደነገርኳችሁ ወንድሜ በልጅነቴ እኔን ለማኖር ብሎ ማንም በሌለን ሰዓት በባዶ ቤት ምግብ ፍለጋ ይሄዳል። ያገኘውንም ለራሱ ሳይበላ ለእኔ ያመጣልኝ ነበር። ከሚበላው የማይበላበት ጊዜ ብዙ ጊዜያቶች ነበሩ። ብቻ ፈጣሪ ነው የሚያውቀው። ለመልካምም ሊሆን ይችላል። በአሁን ሰዓት የስኳር በሽተኛ ስለሆነ የግድ በየጊዜው መድኃኒት ይጠቀማል።
ለእኔ ብሎ በልጅነት ልጅነቱን አጥቶ ለእኔ ለኖረው ወንድሜ በተራዬ እየኖርኩ ነው። እየሰራው መድኃኒትም ገዛለታለሁ። ተጨማሪ የሚያስፈልገውንም አደርግለታለሁ። ለእኔ በምድር ላይ ያለኝ ሀብቴ እሱ ብቻ ስለሆነ። እናቴ ዛሬ ላይ በሌላ የትዳር ዓለም ላይ ትገኛለች። በወቅቱ ለምን ጥላን እንደጠፋች ልትነግረኝ ባትፈልግም ግን እናቴ የእናትነት ፍቅር ሳትሰጠኝ ባድግም ሁሌም ቢሆን ደስተኛ ሆና እንድትኖር ምኞቴ ነው። ምክንያቱም እናት መሆን ከባድ ነው። ምናልባት በወቅቱ ይዛኝ ያልጠፋችው እጇ ባዶ ስለነበር አራስም ስለሆንኩኝ እንዳልራብ፣ እንዳልጠማ፣ እንዳይበርደኝ አስባም ይሆናል። ይህ ለእኔ ዛሬ ትርጉም ሊሰጠኝ ባይችልም ግን እናት የመሆን እድሉ ሲገጥመኝ ምናልባት ያኔ ይገባኝ ይሆናል። የኔ መጨረሻ እንግዲህ ይችን ዓለም እስክሰናበታት ድረስ ፈጣሪ ያውቃል። ፈጣሪ እንደ እርሱ ፍቃድ ከልጅነቴ ጀምሮ በፈተና አሳልፎኛል። የወደፊቱን አላውቅም። አሁን ግን ለጊዜው በስደት በቤሩት እገኛለሁ። ውድ የታሪኬ ተከታታዮች፣ የኔ ታሪክ ይህን ይመስላል። ሀሳብ አስተያየታችሁን እንደምትሰጡኝ ተስፋ አደርጋለሁ። ብዙዎቻችሁ ሀሳብ አስተያየታችሁንም ሰጥታችሁኛል። የቀጣይ ህይወቴ በፈጣሪ እጅ ላይ ናትና ያለችው። ቀጣዩ
የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ ያስተዋሉት ያዩት በነገሩ፣ ያዩት በነገሩ ሁሉም እንደገና።
አድማጭ ተመልካቾቻችን፣ የእህታችን ታሪክ ይህን ይመስላል። ከክፍል 1 እስከ ክፍል 4 ድረስ ይህንን ታሪክ የተከታተላችሁ በሙሉ ምስጋናዬ ከልብ ነው። ሀሳብ አስተያየታችሁን በ comment መስጫ ላይ እንደምታስቀምጡልኝ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ subscribe የምትሏን በመጫን እንዲሁም የደውል ምልክቷን በመጫን ሌሎች እውነተኛ ታሪኮች አሊያም አንዳንድ ነገሮች ሲኖሩ በምንለቅበት ሰዓት በፈጣን እንዲደርሳችሁ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ share፣ like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment መስጫ ላይ በማስቀመጥ የሁል ጊዜ ድጋፋችሁ አይለየኝ እላለሁ። ለዛሬ ነበረኝ ይህን ይመስላል። ማርሴል ቲዩብ ነኝ። አመሰግናለሁ።